ግንባር ላይ ሆነው ለሀገር ለሚዋደቁ ጀግኖች ለሶስተኛ ዙር ሰንጋዎችና የማረቆ ዛላ በርበሬ ድጋፍ በተደረገበት ወቅት ለኢትዮጵያ አሸናፊነት ጠላቶቿንም እንዲከስሙ የሚማጸን በብሔረሰቡ ወግና ስርዓት መሰረት በሀገር ሽማግሌዎች ምርቃት በማካሄድ ነበር ስጦታው የተበረከተው።
ኢትዮጵያ ሀኔናኤ ሀኔናኤ፣ ኢትዮጵያ በጬ፣ ኢትዮጵያ በጬ፣ ኢትዮጵያ በጬ።
በዚህ ወቅት የማረቆ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ አሸባሪውን ህወሓት ለመደምሰስና ለማስወገድ ተሰማርተው ግንባር ላይ ለሚገኙ የወገን ጦር ሰራዊት ማበረታቻ የተለያዩ ድጋፎች መደረጉን ገልጸዋል። በሶስቱ ዙር 61 ሰንጋ፣ 1384 ኪሎ ግራም በርበሬ ድጋፍ መደረጉንም ገልጸዋል። ሁሉም የህብረተሰብ ክፍል ማሳተፍ መቻሉና እስካሁን ከ5.7 ሚሊዮን ብር በላይ ሀብት ማሰባሰብ ተችሏል ብለዋል። አመራሩ የአንድ ወር ደመወዙን መለገሱና የመንግስት ሰራተኛው ደግሞ 20% ማዋጣቱን እንዲሁም 150 ወጣቶች መከላከያ ሰራዊት መቀላቀላቸውንም አቶ ንጉሴ አውስተዋል።
ወጣቱ ግንባር እየሄደ ነው። አርሶ አደሩ ያለውን አውጥቶ እየሰጠ ነው። ከበርበሬ እስከ ሰንጋ ድረስ ማለት ነው። የመንግስት ሰራተኛ ካለው ደሞዝ ቆርጦ እየሰጠ ነው። አመራሩም ካለው ደሞዝ ቆርጦ እየሰጠ ነው። ሁሉም በነቂስ ወጥቶ ነው እየተሳተፈ ያለው። ያም ብቻ ሳይሆን ቢችል ሁሉም ግንባር ሄዶ ቢጋፈጥ ይመርጣል። ቢችል አጠቃላይ ሀገራዊ ጥሪን አክብሮ ለመከላከያ ድጋፍ ከማድረግ ጋር ተያይዞ የትኛውም ድጋፍ አያደርግም የሚባል ህብረተሰብ የለም።
የዘማቾች ምርት በመሰብሰብ ቤተሰቦቻቸውን እየተደገፉ መሆኑንም ገልጸዋል። አቶ ሚጠምሶ ባፋ፣ መርጋ አሰፋና ቄስ ዋበኮ ባረሶ ከወረዳው ነዋሪዎች መካከል ይጠቀሳሉ። ኢትዮጵያን ሲከፋፍልና ሲያባላ የኖረው አሸባሪ ቡድኑ ለማጥፋት በሚደረገው ርብርብ የበኩላቸውን እየተወጡ መሆኑንም ተናግረዋል።
ለሚታገሉ ሰራዊታችን እኛም በጎን ድጋፍ እንዳለን እንገልጻለን። ይህንም ሰንጋ ሸኝተን አንለቅም። ሽማግሌም ቢሆን እዛ አጥንታችን እዛ ነው የሚከሰከሰው፣ ድራሻቸው የምናጠፋው።
ወይዘሮ ስመኝ ወልዴና ሶፊያ ፊጦ ሌሎች የወረዳው ነዋሪዎች ሲሆኑ ለሀገር ዘብ የቆመው ኃይል የቻሉትን ሁሉ እያደረጉ መሆኑን አውስተዋል።
ከማህበር ተውጣጥተው ከእድር ከምን ተሰባስበው እኛ እድሮቹ የሚኖሩት ቁጠባውም ላይ የምንሰራው አገር ሰላም ሲሆን ነው፣ ኢትዮጵያ ሰላም ሲሆን ነው በማለት የደረቅ ሬሽን እያዘጋጁ በማህበር እየቆጠቡ እነዛ ነገሮችን ወደ መከላከያ ሰራዊት እንዲሄዱ እያደረግን ነበር።
አሁን ለሶስተኛ ጊዜ ደግሞ ይሄ የምታዩትን ሰንጋዎችና በርበሬ ነው ለመከላከያ ሰራዊታችን ካለን ነገር ላይ ማለት ነው። ስለዚህ ይሄንን ነው አስተዋጽኦ እያደረግን ያለ። ይሄን ስናደርግ በሙሉ ደስታ በሙሉ ስሜት ነው የምናደርገው።
ነዋሪዎቹ የውጭ መንግስታትን እጃቸውን ከኢትዮጵያ ላይ እንዲያነሱም ጠይቀዋል። ለህልውና ዘመቻው ወደ ግንባር የዘመቱ አባላት ቤተሰቦችን ሰብል ሰብስበናል። ቀጣይም የአካባቢያችን ሰላም በመጠበቅ ለጥፋት የሚሰማሩ አካላት ክትትል በማድረግ ለሕግ አሳልፈን ለመስጠት የበኩላቸውን እየተወጡ መሆኑንም ተናግረዋል።